በጎንደርና በድባርቅ የተከሰተው ግጭት ቢረጋጋም የያዘው ገጽታ አስጊ መሆኑን መንግስት ገለጸ። ሐምሌ 5 ቀን 2008 ዓ.ም ንጋት ላይ የጀመረው የጎንደር ከተማ ነዋሪዎችና የመንግስት የጸጥታ ኃይሎች ግጭት ወደ ደባርቅ ከተማ ተስፋፍቶ የነበረ ቢሆንም አሁን መረጋጋቱ ተገልጿል። መንግስት ግጭቱ የያዘው ገጽታ አስጊ ነው ብሏል። ግጭቱ በዋነኛነት በአማራ ክልል ከተነሳው የወልቃይት ጠገዴ የማንነት ጥያቄ ጋር የተያያዘ ሲሆን መንግስት ወንጀል በመፈጸም የተጠረጠሩ ግለሰቦችን ለመያዝ መንቀሳቀሱን እየገለጸ ይገኛል። የሪፖርተር ምንጮች በግጭቱ ሕይወታቸው ያለፈ ሰዎች ብዛት ከ10 በላይ ነው ቢሉም የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይል መግለጫ የሲቪል ሟቾች ቁጥር 5 መሆኑን ጠቅሶ በመንግስት በኩል የሞቱትን ቁጥር ሳይናገር አልፏል። የተለያዩ ሪፖርቶች የሟች የጸጥታ ኃይሎች ቁጥር 4 እንደሆነ ጠቅሰዋል። አርብ ሐምሌ 8 ቀን 2008 ዓ.ም በወቅታዊ ጉዳዮች ላይ መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር አቶ ጌታቸው ረዳ በመንግስት ወገን ሕይወታቸው ያለፈው የጸጥታ ኃይሎች በርካታ ናቸው በማለት ቁጥር ከመግለጽ ተቆጥበዋል። ግጭቱ በጎንደር ከተማ የተቀሰቀሰው የጸጥታ ኃይሎች የወልቃይት የማንነት ጥያቄ ለማስፈጸም የተቋቋመው ኮሚቴ አባል የሆነ ግለሰብን በቁጥጥር ስር ለመዋል በሞከሩበት ወቅት እንደሆነ ምንጮች ለሪፖርተር ገልጸዋል። የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን ለሪፖርተር እንደገለጹት ግጭቱ በቀናት ልዩነት ወደ ደባርቅ ከተማ ተስፋፍቶ ነበር። በጎንደር ከተማ እንደሆነ ሁሉ በደባርቅ ከተማም የንጹሐን ዜጎች ንብረት ወድሟል ብለዋል። ከጎንደር በተቃራኒ በደባርቅ የሰው ሕይወት ስለመጥፋቱ መረጃ እንደሌለም አመልክተዋል። ግጭቱ በሰው ሕይወትና ንብረት ላይ ጉዳት በማስከተሉ የአማራ ብሔራዊ ክልላዊ መንግስት ማዘኑን የገለጹት አቶ ንጉሱ አሁን በሁለቱ ከተሞችም ሆነ በሌሎች የክልሉ አካባቢዎች ሰዎች ወደ መደበኛ ስራቸው መመለሳቸውን አስታውቀዋል። የክልሉ መስተዳደር ምክር ቤት ሐምሌ 8 ቀን 2008 ዓ.ም ባደረገው ስብሰባ ግጭቶች ላይ መምከሩንም ገልጿል። በግምገማው እንደተረዳነው ህብረተሰቡ ጥያቄ ካለው ከአካባቢው አስተዳደር ጋር በመመካከር መፍታት ይቻል ነበር። አሁን የክልሉ መንግስት በግጭቱ የተጎዱ ወገኖች ከጉዳታቸው በሚያገግሙበት ሁኔታ ላይና መሰል ድርጊቶች ዳግም እንዳይከሰቱ ለማድረግ የሚያስችል ስልት እየነደፈ ነው ብለዋል። ጉዳዩ ከወልቃይት ጠገዴ የማንነት ጥያቄ ጋር በምን መንገድ እንደተያያዘ ግልጽ አይደለም ያሉት አቶ ንጉሱ ተጠርጣሪዎቹ ግለሰቦች የማንነት ጉዳይ አስፈጻሚ ኮሚቴው አባል ስለመሆናቸው መረጃ ባይኖራቸውም አባል መሆናቸው ግን ከመጠርጠር ሊያድናቸው እንደማይችል አስገንዝበዋል። ግብረ ኃይሉ ወንጀል ስለመፈጸማቸው መረጃ አለኝ እስካለና በሕጉ መሰረት የፍርድ ቤት መያዣ እስከያዘ ድረስ የተፈጸመው ነገር ወደ ግጭት ሊያመራ አይገባም ነበር ብለዋል። የኮሚቴ አባል ናቸው ከማለት ይልቅ በተጠረጠሩበት ወንጀል አለመሳተፋቸውን ማረጋገጥ ሕጋዊና ሰላማዊ አካሄድ እንደሚሆንም ጠቁመዋል። የአማራና የትግራይ ብሔራዊ ክልሎችን በሚያዋስነው የጠገዴ ጉዳይ ሁለቱ ክልሎች በጋራ እየሰሩ መሆኑን ያስታወሱት አቶ ንጉሱ የወልቃይት የማንነት ጥያቄ ግን አሁን ባለበት ሁኔታ የአማራ ብሔራዊ ክልልን የሚመለከት እንዳልሆነ አስረድተዋል። የወልቃይት የማንነት ጥያቄ የቀረበው ለትግራይ ክልል ነው። በክልሉ ምላሽ የማይስማሙ ከሆነም ይግባኛቸው የሚቀርበው ለፌዴሬሽን ምክር ቤት ነው ብለዋል። ወልቃይት የሚገኘው በትግራይ ክልል ውስጥ መሆኑንም አስታውሰዋል። አቶ ንጉሱ በማንነት ጥያቄ ስም ማደናገሪያ ሀሳብ በማቅረብ ሌሎች አካላት የክልሉን ሰላም ለማደፍረስ እየጣሩ ነው በማለት ወቅሰዋል። እግረ መንገዳቸውን ግጭቱን ሰበብ በማድረግ በዝርፊያ የተሰማሩ ሰዎች መስተዋላቸውንም ገልጸዋል። ወላጆች ልጆቻቸው መምከር አለባቸው። በውይይትና በሀሳብ ትግል ለሁሉም ጥያቄ መልስ ማግኘት እንደሚቻል ማስተማር አለባቸው ብለዋል። በሰሜን ጎንደር ወንጀል የፈጸሙ ግለሰቦችን መንግስት በፍርድ ቤት ትዕዛዝ መሰረት ለመያዝ ያደረገው ሙከራ የወልቃይት ኮሚቴ ጥያቄንና የተለያዩ ብሔር አባላትን በመተንኮስ መቃቃርን ብሎም ሁከቱ ወደ ሌሎች አካባቢዎች የማስፋፋት አዝማሚያ መታየቱንም መንግስት ገልጿል። አቶ ጌታቸው እንደተናገሩት የሁከቱ አንቀሳቃሾች የተለያዩ የብሔር አባላትን በመተንኮስ መቃቃርን የመፍጠር እንቅስቃሴ ላይ ናቸው። ባለን መረጃ ሁከቱ ወደ ተለያዩ አካባቢ የማስፋፋት ስራ ላይ ናቸው። ጥቂት ብሔሮችን ለይተው ትኩረት በማድረግ ንብረት ማውደም የመሳሰሉትን ተግባር እየፈጸሙ ነው ብለዋል። በተለያዩ ጉዳዮች ላይ የተለያየ አቋም መያዝ የሚቻል ቢሆንም በሰላምና በመረጋጋት ጉዳይ ኢትዮጵያውያን አንድ አቋም መያዝ አለባቸው ሲሉ አሳስበዋል። መንግስት ያደረገው የወልቃይት ኮሚቴ በሚባለው ውስጥ ሰርገው የገቡና በህቡዕ የሚንቀሳቀሱ የተደራጁ አካላትን ለይቶ ማውጣት መሆኑን የጠቆሙት ሚኒስትሩ በዚህም 20 ከሚሆኑት የወልቃይት ኮሚቴ አባላቱ ስድስቱ በወንጀል እንደሚፈለጉ ገልጸዋል። እነዚህን ግለሰቦች ለመያዝ የፌዴራል ፖሊስና የጸረ ሽብር ግብረ ኃይል የፍርድ ቤት የእስር ማዘዣ በማውጣት መንቀሳቀሱን፣ በዚሁ መሰረትም አራቱ በቁጥጥር ስር መዋላቸውን ገልጸዋል። ሁለቱን ለመያዝ ህግ አስከባሪ አካላት በተንቀሳቀሱበት ወቅት ግለሰቦቹ በታጠቁት አውቶማቲክ መሳሪያ ተኩስ በመክፈትና ቦምብ በመወርወር በርካታ የፌዴራል ፖሊስ አባላትን እንደገደሉ አቶ ጌታቸው ገልጸዋል። ህግ የማስከበር ኃላፊነት ያለባቸውን ፖሊሶች በቦምብ መጨረስ ህጋዊ ዓላማ ይዞ የሚንቀሳቀስ ሰው ዓላማ አይደለም ብለዋል። የወልቃይት ኮሚቴ የሚባለው በህጋዊ መንገድ መንቀሳቀስ እንደሚችል ሊቀመንበሩን ጨምሮ ሌሎች አባላቱን መንግስት አሁን ባለው መረጃ በወንጀል አይፈልጋቸውም ብለዋል። በአካባቢው በርካታ የጦር መሳሪያ እንዳለና የክልሉም ሆነ የፌዴራል መንግስት ይህንን ስርዓት የማስያዝ ኃላፊነታቸውን በየደረጃው እየተወጡ እንደሆነ የተናገሩት አቶ ጌታቸው መንግስት ትጥቅ ሊያስፈታ ነው በመባሉ ወደ ሁከት ተደናግረው የገቡ መሆናቸውን ገልጸው እነዚሁ በህቡዕ የተደራጁ አካላት ከኤርትራና ከግንቦት ሰባት የጦር መሳሪያ ይቀርብላቸው እንደነበረና በተከታታይ አፈና እንደሚፈጽሙ፣ የትራንስፖርት ስርዓቱን እንደሚያውኩ፣ ግድያ እንደሚፈጽሙ መንግስት መረጃ እንዳለው ይህንን ስርዓት የማስያዝ ኃላፊነትም የመንግስት በመሆኑ እርምጃው እንደተወሰደ ገልጸዋል። ህግ የማስከበር ኃላፊነቱንም አጠናክሮ እንደሚቀጥል አስረድተዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።